አቶ ጃዋር ሲራጅ መሐመድና በቀለ ገርባን ጨምሮ በሌሎች ግለሰቦች ላይ ሲካሄድ የቆየው ምርመራ መዝገብ ከፖሊስ መረከቡን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። ተጠርጣሪዎቹ ከተጠረጠሩባቸው ወንጀሎች የእርስ በርስ ግጭት መቀስቀስ የሚለው ይጠቀሳል። ይህ በእንዲህ እንዳለ ከአቶ ጃዋር መኖሪያ ቤት በሶስተኛ ዙር በተደረገ ብርበራ የሳተላይት መሳሪያ የጉምሩክ ስነ ስርዓት ሳይፈጽም ወደ ሀገር ቤት የገባ መሆኑን የጉምሩክ ኮሚሽን ለምርመራ ቡድኑ መግለጹን ለማወቅ ተችሏል። የኢትዮ ቴሌኮም ኔትወርክ ተቋርጦ የሚሰራ የነበረው ይህ ሳተላይት መሳሪያ በግለሰብ እጅ እንዲያዝ በአዋጁ መከልከሉን በኢኖቬሽንና ቴክኖሎጂ ሚኒስቴር ስር የሚገኘው የኮሚኒኬሽን ባለስልጣንን ጠቅሶ ለኢቲቪ ተናግሯል። በተመሳሳይ የድምፃዊ ሃጫሉ ሞትን ተከትሎ በአቶ ጀዋር እጅ የተገኙ የሬዲዮ መገናኛዎች ፈቃድ ሰጪው የብሔራዊ መረጃና ደህንነት አገልግሎት እንደማያውቃቸው መረጋገጡን ጠቅላይ አቃቢ ሕግ አስታውቋል። እነዚህ የሬዲዮ መገናኛዎች ወደ ሀገር ቤት ሲገቡ የጉምሩክ ኮሚሽን እውቅና የለኝም ማለቱን ለምርመራ ቡድኑ በደብዳቤ ማሳወቁንም ለመረዳት ተችሏል። በጊዜ ቀጠሮ ወቅት ተጠርጣሪው አቶ ጀዋር እነዚህ መሳሪያዎች የጉምሩክ ስነስርዓት ተፈጽሞባቸው ወደ ሀገር ቤት የገቡ መሆናቸውን መግለጹ አይዘነጋም። አሁን ጊዜ አቶ ጀዋርና አቶ በቀለ ገርባን ጨምሮ በአሁኑ ጊዜ አቶ ጀዋርና አቶ በቀለ ገርባን ጨምሮ ሌሎች ተጠርጣሪዎች ላይ ማስረጃ ማቆየት ዓላማ ባለው የምስክሮችና ጠቋሚዎች አዋጅ 699/2003 መሰረት ፍርድ ቤት የአቃቢ ሕግን ምስክር ለመስማት ቀጠሮ መያዙም ይታወሳል። ዘገባው የጥላሁን ካሳ ነው።